السلام عليكم ورحمة الله وبركاته። ውድ አሚና ቻናል ተከታታዮቼ ማለት ነው፣ ባላችሁበት ሰላማችሁ ብዝት ትረፍረፍ ይበልልኝ። ዛሬ የፊት ወይንም ደግሞ የእጃችንን የምንቀባውን ነገር ልሰራ መጥቻለሁ ማለት ነው። ማስካውን ፊቴ ላይ ትንሽ ሽፍ እያለብኝ ነው እና እሱን ማጥፋት ስላለብኝ፣ ያው ፊቴ ላይ እኔ ትንሽ ነገር ካለ አልወድም፣ ማጥፋት ስለምፈልግ ነው እና ለሁላችሁም ይጠቅማችኋል ብዬ የማዘጋጀውን ነገር አምጥቻለሁ ማለት ነው። ከአሁን በፊትም ሰርቻለሁ፣ ግን ትንሽ ለየት ይላል። እዚህ ጋር እሱን ለመስራት ያው ቡና አዘጋጅቻለሁ፣ ኔስካፌ ማለት ነው። የሚበቃችሁትን አክል መጠኑን 2 ማንኪያ ነው የተጠቀምኩት። ስኳር አለኝ፣ ወተት አዘጋጅቻለሁ፣ ማር አለኝ ማለት ነው። አሁን ወደ አሰራሩ እንሄዳለን ማለት ነው። እዚህ ጋር በኔስካፌው ላይ ማለት ነው ወይ ቡናው ላይ ወተት እጨምራለሁኝ። የሚበቃንን አክል አይተን እንጨምራለን ማለት ነው። ከዛን ስኳር አለኝ፣ ስኳሩን እጨምራለሁ። የሚበቃችሁትን እናንተ አይታችሁ 2 ማንኪያ ነው ያረኩበት ማለት ነው። ከዛን እንመተዋለን ማለት ነው። በደንብ መምታት አለብን። ከፈለጋችሁም ደግሞ ውሃ ለብ ያለ ውሃ ላይ ማስቀመጥ ትችላላችሁ። እኔ አሁን በደንብ እመተዋለሁኝ ማለት ነው። እሺ አሁን ምን እንደመሰለ እዩት። በጣም ምርጥ ሆኖልኛል ማለት ነው። በጣም አሪፍ ነው የሆነልኝ። በደንብ ነው የመታሁት ማለት ነው። በጣም ደስ በሚል ሁኔታ ነው የተጠቀምኩት ማለት ነው። እናንተ ለብ ያለ ውሃ ላይ አስቀምጣችሁ መተው ትችላላችሁ። እዛ ሆኖ ማማሰል ትችላላችሁ። እኔ ግን ለአንድ 20 ደቂቃ ያክል እንደዚህ አድርጌው ምርጥ ይኸው የሚያምር ሆኖልኛል ማለት ነው። አሁን ወደ ፊቴን አቀባለሁ ማለት ነው። ከዛም ፊቴን ስጨርስ እጄንም እቀባዋለሁ። ለእጅም ጥሩ ነው፣ በጣም አሪፍ ነው። እስከ ላይ እግራችሁ ለጠቆረባችሁ በጣም አሪፍ ነው፣ ይጠቅማችኋል ብዬ ነው ያመጣሁት ማለት ነው። የትም እንዳትሄዱ ተከታተሉኝ ማለት ነው። ፊቴን ልቀባ ማለት ነው። ላይ ትንሽዬ ሽፍ ስላለችብኝ ሙቀት ነበረና እዛ ባህር አካባቢ እሱ ቅር ብሎኝ ማጥፋት ስለፈለግኩኝ ነው። ይኸው ፊቴ እንግዲህ ያው ይሄን ይመስላል። አሁን ማጥፋት ስለምፈልግ ብቻ ልቀባ ነው ማለት ነው። እንቀባው፣ ወደ አቀባቡ እንሂድ ማለት ነው። ከምር በጣም ነው የሚመቸው። ያው እዚህ ጋር ጥጥ አዘጋጅቻለሁኝ። በጣም አሪፍ ነው ከምር ሞክሩት፣ ትወዱታላችሁ። ያው የምናውቀውን ማሳወቅ እንግዲህ ይጠቅማል ማለት ነው። ለእጃችሁ እግራችሁ እንደዚህ እግራችሁ ራሱ እግራችሁ ለጠቆረባችሁ እንደዚህ ሽፍ ላለባችሁ ፊታችሁ ላይ ሴት ልጅ ደግሞ ራሷን መጠበቅ አለባት። ከምር በጣም ነው የምትወዱት። ለአንድ ለ20 ደቂቃ ለ30 ደቂቃ አደርገዋለሁ። በተለይ እንደዚህ ፕሮግራም ደግሞ ሲኖራችሁ ከምር በጣም አሪፍ ነው። በጣም ውድ ተከታታዮቼ ማለት ነው አንድ 20 ደቂቃ ሆኖኛል። ምን እንዳስመስለኝ ፊት ራሱ ነው የሚቀይረው ማለት ነው። አንድ 20 ደቂቃ ሆኗል። 30 ደቂቃ አቆየውና ደግሞ ተመልሼ እመጣለሁ ማለት ነው። ጠብቁኝ፣ የትም እንዳትሄዱ። ቡና ማለት ነው ፊታችንን ስንቀባ ከለራችንን ነው የሚቀይረው። ከምር ወይኔ ሲያስፈራ ሕፃን ልጅ እንዳያይ። ያው እንደዚህ እየተቀባን ስራችን ያው የሚመቸን ከሆነ ስራችንን ከጨረስን በኋላ ያው ክፍላችንን ቁጭ ብለን ወይም ደግሞ ተቀብተንም ስራችንን መስራት እንችላለን። አንድ 30 ደቂቃ ይሙላው ብዬ ነው እና የበለጠ አሪፍ ይሆንልናል ማለት ነው። እጃችሁንም መቀባት ትችላላችሁ። የፊቴን ጨርሼ ደግሞ ቁጭ ብዬ ደግሞ እግሬና እጄን እቀባለሁ ማለት ነው። አሚና ዛሬ ምን መስላለች? በቃ ያው ራስን ለመጠበቅ ምንም እንትን አይለንም ማለት ነው። እና ሴት ልጅ በጣም ራሷን መጠበቅ አለባት፣ ሁሌም ነው እምለው ማለት ነው። እውነት የማሳያችሁ ነገር ያው በራሴ ላይ ነው የምጠቀመው፣ አሪፍ ነው ብዬ እንትን የምለው።
እኔ ፊቴን በጣም ነው የምጠብቀው። ሁላችሁም ራሳችሁን ጠብቁና አንዳንድ comment ኦች ያስቁኛል ማለት ነው። የሚያስቁ comment ኦችም አሉ። ያው ሰው ጥሩ ነገር ነው መቼስ የሚያስተላልፈው የተጠቀመውን ነገር ነው። ከውጭ ገዝተን ከምንጠቀም እንደዚህ በቤታችን በብዙ አይነት ነገር ክሬም ማስክ መስራት እንችላለን። ከምር ሰላም ውድ ተከታታዮቼ፣ ፊቴን ታጥቤ መጥቻለሁ ማለት ነው። ፊቴ እንዴት እንደሚያምር ከምር እዩት። በጣም ነው የተመቸኝ። በጣም ወድጄዋለሁኝ። ያምራል። ከለሩ ራሱ ይኸው እንዴት እንደሚያምር እዩት። ታጥቤዋለሁኝ። ቡና፣ ወተት፣ ማር አርጌ ነው እንግዲህ የተጠቀምኩት። እንዴት እንዳሳመረኝ ከምር እዩት። እጄን ራሱ የለውጡን እዩት ማለት ነው። በጣም ነው የወደድኩትና እኔ አሁን እጄ ላይ 30 ደቂቃ ነው ያቆየሁት። ግን 30 ደቂቃ ሳቆየው ግን ትንሽ የመያዝ ነገር አለው። ስታስለቅቁት እንትን ሊላችሁ ይችላል። እኔ ግን ስለተስማማኝ ልክ ምንድነው ያሁን ፀጉር እንዲያነሳልን የምናደርገው የምንቀባቸው አሉ አይደለ? ልክ እንደነሱ ነው የሚሆነው። ከ30 ደቂቃ በላይ ካቆያችሁት፣ 30 ደቂቃ ካቆያችሁት እና በጣም እንደዛ ደግሞ ስታደርጉት አሪፍ ነው የሚሆነው። ጥርት ያለ ነው የሚሆንላችሁ ማለት ነው። በጣም ያምራል ከምር። እኔ ስለለመድኩት ልምዱ ስላለኝ አነሳዋለሁ። ግን እናንተ ያው ፊታችሁንም እጃችሁንም 20 ደቂቃ ቆዩት። እኔ አሁን ፊቴን 20 ደቂቃ ነው ያቆዩት፣ እጄን ግን 30 ደቂቃ ነው ያቆየሁት እና ሞክሩት፣ ትወዱታላችሁ። ያው የምሰራውን ነገር ነው እያቀረብኩላችሁ ያለሁት። ፊታችንም በቤታችን ውስጥ በቀላሉ መንገድ በብዙ አይነት ነገር ራሳችንን ፊታችንን ማጽዳት እንችላለን፣ ራሳችን መጠበቅ እንችላለን። ሁሌም ነው የምናገረው እና ባለፈው እንደውም የድንቹንም ሰርቻለሁ። ድንች ያው ተቀቅሎና ሳይቀቀል ምን ያክል ለውጥ እንዳለው ማለት ነው። እኔ ተስማምቶኛል። የምሰራቸው ነገር ከምር በጣም ነው የተስማማኝ። ብዙ እህቶቼ ደግሞ ምንድን ነው የምትቀቢው ፊትሽ ሲያምር ፊትሽ ጥርት ይላል ለምትሉኝ ራሴን በጣም ስለምጠብቅ በምንበላቸው ነገሮች ሁሉ ፊቴን ሆነ ብዬ እኔ ከውጭ ገዝቼ ምናምን አልጠቀምም። በቃ ፊቴ እንደዚህ ነው፣ እንደ ማንኛውም ሰው ነው እየሰራው የምኖረው እና ግን ራሴን ጠብቃለሁ። ራሳችሁን ጠብቁ። ራስን በመጠበቅ ብዙ ለውጥ ታያላችሁ ማለት ነው። ከምር ሞክሩት። የዛሬው ቡናውን የሰራሁት እኔ ወደድኩት። ቡና ያው በብዙ ነገር ይሰራል። ከአሁን በፊትም ሰርቻለሁ ማለት ነው። የቡና ዱቄት በብዙ ነገር ነው የሚሰራው። እኔ ደግሞ ዛሬ የሰራሁት በጣም ይኸው እንግዲህ እንዴት እንዳሳመረኝ እና ደግሞ ጨረር አለ መሰለኝ የተቀመጥኩበት ቦታ በጣም ይቅርታ ጠይቃለሁ። ቤተሰብ ያልሆናችሁኝ ቤተሰብ ሁኑ ማለት ነው። Subscribe ዋን ስትነኳት የምሰራውን ነገር በቀጥታ ይደርሳችኋል ማለት ነው። ቤተሰብ የሆናችሁኝ ደግሞ share፣ like በማድረግ ተባበሩኝ ማለት ነው። አብረን እንደግ። አስተያየት comment ኣችሁን ጻፉልኝ። እመኑኝ እውነት አይታችሁት እንደምትወዱት እርግጠኛ ነኝ። ትጽፉልኝ ያላችሁ ጻፉልኝ። ከምር እኔ በጣም ነው የወደድኩት ቡና በጣም። በሌላም ደግሞ ተመልሼ መጥቼ እሰራለሁ። ፊታችንን በጣም ጥንቃቄ ይፈልጋል። ማንኛውም ነገር ስንጠቀም ያው አገኘን ብለን ወይም ደግሞ ሰው ተጠቀመ ብለን አይደለም የምንጠቀመው። ሁሌም ነው የምናገረው፣ ከእጃችን እንጀምራለን። ከዛን ደግሞ ወደ ፊታችን፣ ፊታችንን መጀመሪያ መታጠብ አለብን። ከዛን የምንጠቀመውን ነገር በንጹህ ነገር አዘጋጅተን መጠቀም፣ ደቂቃዎቹንም ማወቅ አለብን። ለምሳሌ እኔ አሁን 30 ደቂቃ ያስቀመጥኩት እንትን ፀጉር ያለውን ፀጉር ራሱ እንዳለ ነው ያነሳልኝ። በጣም ጥርት ነው ያደረገልኝ። ፊቴ ላይ ግን 20 ደቂቃ ነው ያቆየሁት። ፊቴ ላይ እኔ ከ20 ደቂቃ በላይ አላቆይም። ግን አሁን ድንች በቀደሙ ድንች ግን በ2 ሰዓት 1 ሰዓት መቆየት ትችላላችሁ። ምናቆያቸው አሉ፣ ማናቆያቸው ነገሮች አሉ። ይሄንን መለየት አለብን። በተረፈ ደግሞ በሌላ ተመልሼ እመጣለሁኝ። ራሳችሁን ጠብቁ፣ አስተያየታችሁን አስቀምጡልኝ፣ አበረታቱኝ። ያው ያወቁትን share ማድረግ ማካፈል ደግሞ ትልቅነት ነው እና እኔ ሁሌም የምሰራውን ነገር ከማቅረብ ወደኋላ አልልም ማለት ነው። የተመቸኝን ይሆናቸዋል እምለውን አቀርባለሁ። መጠቀም የራሳችሁ ፋንታ ነው፣ አለመጠቀምም መብታችሁ ነው እና በጣም እኔ ስለወደድኩት ነው እውነት። ያው እንግዲህ እዩት እና እንደዚህ ውብ ያደረገኝ ራሴ በቤቴ ውስጥ የምሰራቸውን ነገሮችን ክሬም ማክስ እየተጠቀምኩ ነው። ከውጭ ምንም ነገር ገዝታችሁ አትጠቀሙ። ለምን የውጭና የቤት በጣም ልዩነት አለው። በጣም ፊት ያበላሻል። ተስማማት አከሌ ተስማማት፣ እሷ ስለተስማማት እናንተ ሊስማማችሁ ምንም ቢሆን ንጹህ አይሆንም። ምንም ቤት ውስጥ የሰራነው ነገር የመሰለ ነገር የለም። ቢያንስ ራሱ እርጎ ቤት ውስጥ ሆናችሁ ከእርድ ጋር አድርጋችሁ ብዙ ነገር መስራት ትችላላችሁ። እህቶቼ ባይመቻችሁ እንኳን ጊዜ ባይኖራችሁ ጊዜያችሁን ለራሳችሁ መስጠት አለባችሁ። ራሳችሁን ጠብቁ ላለውኝ ጊዜ ሰጥታችሁ ስለምትከታተሉኝ ከልቤ አመሰግናለሁ።
ክብር በሉልኝ። ባላችሁበት ሰላማችሁ ይብዛ። አገራችንን አላህ ሰላም ያርግልን፣ ሰላሙን ያምጣልን ማለት ነው። በሌላ ተመልሼ እመጣለሁኝ። አስተያየታችሁን አስቀምጡልኝ። እንግዲህ ለዛሬ ይኸው ይህንን መስዬ ነው የመጣሁት ማለት ነው። ከምር እኔ በጣም ነው የወደድኩት ቡናው ማለት ነው። ተመችቶኛል። እውነት ተጠቀሙት፣ ብትጠቀሙት ደስ ይለኛል እና አስተያየታችሁን አስቀምጡልኝ። በሌላም እመጣለሁኝ ማለት ነው። እኔ እንደሆነ አልተውም። ፊቴን ማለት በጣም ነው ፊቴንም ሳይሆን ራሴን በጣም ነው መጠበቅ የምወደው፣ ደስ ይለኛል። ራሷ የምትጠብቅ ሴት ራሱ ስወድና መልካም ጊዜ ማለት ነው። ከምር እንዴት እንደሚያምራት።